አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። የሰው ልጅ በዚህ ምድር ላይ ሲኖር ሊያጠናክራቸው ከሚገባ ግንኙነቶች መካከል ዋናውና የመጀመሪያው ከአላህ ጋር ያለውን ግንኙነት ነው። ከአላህ ጋር ያለው ግንኙነት የተስተካከለና የጠበቀ ከሆነ ሌሎች ግንኙነታቶችን አላህ ያሳምርለታል ማለት ነው። አላህ ጋር ግንኙነታችን ካማረ፣ የእሱ ጋር ያለን ግንኙነት የጠበቀ ከሆነ አንድ ሰው መልካም ሰው ይሆናል ማለት ነው። ወይም የጥሩ ስነ ምግባር ባለቤት ይሆናል ማለት ነው። ያ ከሆነ ደግሞ አላህ ነገራቶችን ያገራለታል። ከእሱ ጋር ያለው ግንኙነት ያማረ ከሆነ ሌሎች ጋር ያለውን ግንኙነቶች ያሳምርለታል ማለት ነው። ሰዎች ጋር ብቻ ሳይሆን ኢባዳ ላይ በራሱ እንዲፈጽም ከኢባዳዎች ላይ ያለውን ግንኙነት በራሱ ያስተካክልለታል ማለት ነው። እናም ከምንም በላይ በዚህ ምድር ላይ ስንኖር ከአላህ ጋር ያለን ግንኙነት ላይ ይበልጥ የጠበቀ እንዲሆን መስራት አለብን ማለት ነው። ሰዎች ጋር እንኳ የጠበቀ ግንኙነት እንዲኖረን መደረግ ያለባቸው ነገራቶች አሉ። ለምሳሌ መልካም መሆን፣ በጎ መዋዋል፣ ጥሩ ስነ ምግባር፣ ጥሩ ስብዕና። በአንድ ጊዜ ያንን ሰው አውቃችሁት ጥሩ ግንኙነት ያኔ የጠበቀ ግንኙነት ሊኖራችሁ አይችልም። እንዲሁም ከሰውየው ጋር እንደዚህ በበጎነት በመልካም ነገር ስትገናኙ፣ በጥሩ ስነ ምግባር፣ በአንዳንድ መልካም ነገራቶች አብራችሁ በምትሆኑ ሰዓት፣ በምትተዋወሱ ሰዓት የዛኔ ግንኙነታችሁ እየጠበቀ ይሄዳል ማለት ነው። ስለዚህ ከአላህ ጋር ሲሆን ደግሞ እዚህ በላይ ነው። ከአላህም ጋር ግንኙነታችን እንዲያምር መደረግ ያለባቸው መፈጸም ያለብን እኛ ነገራቶች አሉ ማለት ነው። ከአላህ ጋር ያለን ግንኙነት ያማረ ከሆነ ህይወታችን ሁሉ ብርሃን ነው የሚሆንልን ማለት ነው። ሌሎች ነገራቶቻችን መልካም ይሆኑልናል ማለት ነው። ኢንሻአላህ ዛሬ በተወሰነ መልኩ ከአላህ ጋር ያለን ግንኙነት የሚያጠናክሩልን ነገራቶችን እንመለከታለን። የመጀመሪያው ሰላት ነው። ሰላት ከአላህ ጋር ቀጥታ ግንኙነት የምናደርግበት ወሳኝ መንገድ ነው። በቀን 5 ጊዜ አላህ ጋር ግንኙነት እናደርጋለን በሰላታችን ማለት ነው። ሶላትን በወቅቱና በትክክል መስገድ ትኩረት እንድናደርግና ከአላህ ጋር ያለንን ትስስር እንድናድስ ይረዳናል። ሶላትን ዋጅባቷን፣ ሹሩጧን፣ አርካኗን እና ውዱዋን እንዲሁም ኹሹዋን ጠብቀን በወቅቷ ስንሰግዳት ከአላህ ጋር ያለንን ግንኙነታችን ያስተሳስርልናል ማለት ነው። በደንብ ከሱ ጋር ግንኙነታችን የተጠናከረ ይሆናል ማለት ነው። ስለዚህ አላህ ጋር የተጠናከረ ግንኙነት የጠበቀ ግንኙነት ከሚኖሩ መንገዶች መካከል አንዱ ምንድነው? ሰላት ነው ማለት ነው። ሰላትን በአግባቡና በወቅቱ መስገድ ማለት ነው። መሟላት ያለባትን ነገራቶች አሟልቶ ማለት ነው። ሌላው ቁርአንን ማንበብና ማጥናት ነው። ቁርአን የአላህ ቃል ሲሆን ለሰው ልጆች ደግሞ የመመሪያ ምንጭ ነው። ቁርአን አዘውትሮ ማንበብ፣ ትርጉሙንና መልእክቱን ማስተንተን ከአላህ ጋር ያለን ግንኙነት የተጠበቀ ጥብቅ ያለ እንዲሆን ማድረግ ይችልልናል ማለት ነው። ቁርአን ከአላህ ጋር ያለን ግንኙነት ማጠናከርን ብቻ ሳይሆን አንድ ሰው ቁርአንን ማንበቡና ማጥናቱ፣ ቁርአንን ማወቁ አላህ ዘንድ የአላህን ፍራቻ እንዲያገኝም ይረዳዋል። አላህ ምን ይላል? አሊፍ ላም ሚም ዛሊከል ኪታቡ ላ ረይበ ፊህ ሁደን ሊልሙተቂን ይላል። ይህ መጽሐፍ ከአላህ ለመሆኑ ምንም ጥርጥር የለበትም፣ ለፈሪሃን ደግሞ መሪ ነው ይላል። እና በዚህ ምድር ላይ ደግሞ ሂዳያን እንደማግኘት መመራትን እንደማግኘት ምንም ነገር የለም ሀቂቃ። እና ይህ ቁርአን በቁርአን በኩል ያሉ መመሪያዎችን መመራቶችን ይመራናል ማለት ነው። ቁርአንን በተማርነው ባጠናነው ቁጥር ማለት ነው። እናም በዚህ መካከል ደግሞ ከአላህ ጋር ያለንን ግንኙነት በቁርአን ማጠናከር እንችላለን ማለት ነው። ስለዚህ ከአላህ ጋር ያለንን ግንኙነት የጠበቀ እንዲሆን ከሚረዱ ነገራቶች በሁለተኛ ምንድነው? ቁርአንን ማንበብና ማጥናት ማለት ነው። ሌላው ዱዓ፣ ዱዓ ማለት ለአላህ የልባችን የምንገልጽበትና የምንፈልገውን ሁሉ የምንጠይቅበት መንገድ ነው። አላህ የባሮቹን ጥያቄ ለመስማት ሁልጊዜ አላህ ሱብሓነሁ ወተዓላ ቅርብ ነው። ለማንኛውም ነገር ዱዓ ማድረግ ከአላህ ጋር ያለን ግንኙነት ያጠናክርልናል። በትንሹም በትልቁም ምንም ነገር እንሁን በቃ ዱዓ ማብዛት፣ ሁልጊዜ ዱዓ ማድረግ፣ ዱዓ በራሱ ኢባዳ ነው። ትንሽ ችግርም ምንም ምንም ደስታ ምንም ሲገጥም በቃ ወደ አላህ ዱዓ ማድረግ፣ ሄደን ብዙ ነገራታችንን እንደዚህ ችግሮቻችንን ለሰው ልጆች ከመንገራችን በፊት ግን ከአላህ ጋር ያንን ነገር ማውራት፣ ወደ አላህ መሸሽ፣ ወደ አላህ መጠጋት እና ይህ ደግሞ እንድንጠናከር ይረዳናል ማለት ነው። የሰው ልጅ ሄዳችሁ ብትነግሩት ወይ ችግሩን አግዝፎ ሊነግራችሁ ይችላል፣ ወይም ደግሞ እናንተ ያስጨነቃችሁን ጉዳይ ቀለል አድርጎ እንደ ዋዛ ሊያይባችሁም ይችላል። ግን አላህ ጋር ብትነግሩት ግን ልባችሁ ያርፋል፣ የውስጣችሁ ይወጣል። እዛ መሸሻችሁ የሚሰማችሁ አምላክ እንዳላችሁ ትረዳላችሁ። በቃ መጠጊያችሁ ይሆናችኋል። እሱ የሆነ ነገር ሲሆኑ ሄዳችሁ የምትነግሩት አምላክ እንዳላችሁ እንድትረዱ ያደርጋችኋል። ዱዓ በጣም ከአላህ ጋር ያለንን ትስስርነት እንዲያጠናክርልን ከሚረዱ ዋናው ነገር ነው ማለት ነው። ስለዚህ ዱዓ ማብዛት፣ ሁልጊዜ ዱዓ ማድረግ ወደ አላህ በትንሹም በትልቁም ጉዳይ አላህን በቃ ዱዓ አድርጉ። ምክንያቱም ኢባዳ ነው ይሄ በራሱ ማለት ነው። እና በሶስተኛ ደረጃ ይሄ ማለት ነው ኢንሻአላህ። ሌላው ዚክር ነው። ዚክር ማለት አላህን ማውሳት ነው። አንድ ሱብሃነላህ፣ አልሐምዱሊላህ፣ አላሁ አክበር እያሉ ዚክር ማለት አዘውትሮ መደጋገም አላህ እንድናስታውስ ይረዳናል። ዚክር በየትኛውም ቦታ እና ለማንኛውም ጊዜ ሊደረግ ይችላል። በየትኛውም አጋጣሚ በየትኛውም ቦታ ራሳችንን በሌላ ነገር በሀሳብ በጭንቀት ከምንወጥረው ሁልጊዜ ዚክር ብናደርግ ምላሳችንን ይለምደዋል። አንድ ዚክር ሁልጊዜ ዚክር የሚያደርግ ሰው ከሱ አፍ ሁልጊዜ ሊወጣ የሚችለው በቃ ዚክር ማድረግ ነው ማለት ነው። ቤቱ በራሱ የተዋበ ይሆናል። ልጆቹ ከሱ የሚሰሙት ራሱ በቃ ዚክር ብቻ ይሆናል ማለት ነው። እና አላህን ማስታወስ ዚክር ማድረግ አላህን ጋር ያለንን ግንኙነት ከምናጠናክርባቸው መንገዶች አንዱ ነው ማለት ነው ኢንሻአላህ። በአምስተኛ ደረጃ ደግሞ ምንድነው? መልካም ስራዎችን መስራት፣ በየዕለቱ መልካም ስራዎችን ለመስራት መጣር ከአላህ ጋር ያለን ግንኙነት ያጠናክርልናል። ለሌሎች ሰዎች ደግ መሆን፣ መርዳት እና በጎ ተግባራት መፈጸም ከአላህ ዘንድ ትልቅ ምንዳ ያስገኝልናል እና ወደ አላህ ያቀርበናል ማለት ነው። እነዚህ ነጥቦች በህይወታችን ውስጥ ተግባራዊ ለማድረግ መሞከር ከአላህ ጋር ያለንን ግንኙነት ለማደስና ለማጠናከር ይረዳናል ማለት ነው። እነዚህን ተግባራት ማዘውተር በህይወታችን ውስጥ ሰላምን፣ እርካታን ይሰጠናል ማለት ነው። ከአላህ ጋር ያለን ግንኙነትም የጠበቀ ያደርግልናል ማለት ነው። ሌላ ምንድነው? የአላህ ስሞችና ባህሪያትን ማጥናት። አላህ ለራሱ የሰጣቸው ስሞችና ባህሪያት አሉት። እነሱን መማርና ማወቅ የአላህን ታላቅነትና ጥበብን እንድንረዳ ይረዳናል ማለት ነው። ለምሳሌ አላህ አርራህማን እጅግ በጣም ሩህሩህ፣ አልገኒይ የተብቃቃ የማይፈልግ፣ አልዓሊም ሁሉን አዋቂ መሆኑን ባወቅን ቁጥር ለእሱ ያለን ፍቅርና ፍራቻ ያሳድገዋል ማለት ነው። እነዚህን ስሞች ማስተንተን በአላህ ላይ ያለንን እምነትና መተማመን ማጠናከር እንችላለን ማለት ነው። ስለዚህ የአላህ ስሞችና ባህሪያትን መማራችን ማጥናታችን ከአላህ ጋር ያለንን ግንኙነት እንድንማር ለሱ ያለን ፍቅር ፍራቻው እንዲያድግ ይረዳናል ማለት ነው። ኢንሻአላህ በስድስተኛ ደረጃ ምንድነው? ቁርአንን በድምጽ ማዳመጥ። ቁርአንን በዝምታ ማንበብ ብቻ ሳይሆን በሀሳብና ስሜት ማዳመጥ ትልቅ ያኔ ቁርአንን በሀሳብና በጥልቅ ስሜት ውስጥ ሆኖ ማዳመጥ ቁርአንን ትልቅ ትርጉም አለው። ቁርአንን በሚያምር ድምጽ ወይም በምትወዱት ቃሪ ማዳመጥ ከአላህ ጋር ያለን ግንኙነት ማጠናከር ይቻላል። በተለይ ደግሞ ወደ ምኝታ በምንተኛበት ጊዜ፣ ከመተኛታችን በፊት ወይም ደግሞ ረጅም ጉዞ ላይ ሳለን ማዳመጥ ልባችንን ሰላም ይሰጠዋል። እንደዚህ ስራ እየሰራን በምትወዱት ቃሪ እንደዚህ ስታዳምጡ ይሆናል አይደለ? በቃ ከአላህ ጋር ያላችሁ ግንኙነት እየጠበቀ አላህን እየወደዳችሁት ቁርአንን እየወደዳችሁት ትሄዳላችሁ ማለት ነው። ስለዚህ በስድስተኛ ደረጃ ምንድን ነው? ቁርአንን በድምጽ ማዳመጥ በራሱ ከአላህ ጋር ያለንን ግንኙነት የምናጠናክርበት አንዱ መንገድ ነው ማለት ነው። ሌላው ምንድነው? በሰባተኛ ደረጃ የረሱል ላይ ሰለም ሱና መከተል። ረሱል ላይ ሰለም ከአላህ ጋር እንዴት ጥሩ ግንኙነት እንደነበራቸው እናውቃለን። የእርሳቸውን ሱና ባህሪያት መከተል ከአላህ ጋር ያለንን ግንኙነት ማጠናከር እንችላለን ማለት ነው። ለምሳሌ በየቀኑ አዲስ ዱዓ መማር ወይም ሱና ሶላቶችን መስገድ ከአላህ ጋር እንድንቀራረብ ይረዳናል ማለት ነው። ስለ አላህ መልእክተኛ ዓለይሂ ሰላቱ ወሰላም ስለሳቸው እንዴት እንደነበር ከአላህ ጋር የነበራቸው ግንኙነት እነዚህ ነገራቶች የእሳቸውን ሱና በመከተል ላይ መበርታታችን ከአላህ ጋር ያለንን ግንኙነት እንዲያማረ ይሆንልናል ማለት ነው። እና የአላህ መልእክተኛን ሲራቸውን የተወሰነ እንኳን መልኩም ቢሆን የእሳቸውን ከአላህ ጋር የነበራቸውን ዒባዳ አፈጻጸማቸውን የረሱል ሰለምን ፋናቸውን በቃ እሳቸውን መከተል፣ እሳቸውን የተከተለ ሰው ህይወቱ ሁሉ የተስተካከለ ይሆናል። አላህም መንገዱን ሁሉ ያገራለታል ማለት ነው። እና የረሱል ሰለምን ሱና መከተል እንዲሁም ደግሞ ስምንተኛ ደረጃ ኃጢአትን መራቅ። ኃጢአት ከአላህ ጋር ያለን ግንኙነት የሚጎዳ ትልቅ ነገር ነው። ሀቂቃ ከኃጢአት በመራቅ እና ከተፈጠርን ምንድን ነው ከተፈጠረም እንደዚህ ምናልባት ኃጢአት ከተፈጠረም ወደ አላህ ተውባ ማድረግ፣ ንስሐ ማድረግ ከአላህ ጋር ያለንን ግንኙነት እንድናጠናክር ያደርገናል። ተውባ ማለት ነው፣ ወደ አላህ መጸጸት ግንኙነታችንን ያጠናክርልናል ማለት ነው። አላህ ደግሞ ለሚጸጸቱ ባሮቹ ምህረትን ርህራሄን ያደርጋል ማለት ነው። እና ከኃጢአት በፍጹም ኢንሻአላህ በአላህ ፍቃድ ከኃጢአት መራቅ አለብን። ኃጢአት በጣም የአላህ ጋር ያለንን ግንኙነት ያበላሽብናል። ለራሳችን ያለን አመለካከትን ይቀንስብናል። ማለት የሰው ልጅ ከፈጣሪው ርቆ ወንጀል ሲሰራ፣ አላህ የከለከላቸውን እንደዚህ አንዳንድ ላይ ያልተፈቀዱ ነገራቶችን ሲያደርግ ይጸጸታል። ያኔ እንትን ይለዋል፣ ይሄ ለራሱ ጥሩ ነገር አይኖረውም። እና እንደዚህ አይነት ላለመፈጠር መጠንቀቅ፣ በተቻለን አቅም መጠንቀቅ፣ ከተፈጠረ ደግሞ ወዲያውኑ ንስሐ ማድረግ፣ ተውባ ማለት ተውባ እንዲኖር የተደረገው የሰው ልጅ ተሳሳት ስለሆነ ነው። የሰው ልጅ ጥፋት ስለሚያጠፋ ነው ተውባ በራሱ እንዲኖር የሆነው ማለት ነው። እና ስለዚህ ከተፈጠረ ቶሎ ብለን ወደ አላህ ተውባ ማድረግ መጸጸት ይኖርብናል ማለት ነው። እና ይሄን ይሆናል ማለት ነው። ዘጠነኛ ላይ አላህን ሁልጊዜ ማመስገን፣ አላህን በደስታ በችግር ጊዜ ሁልጊዜ ማስታወስ ከአላህ ጋር ያለን ግንኙነት ያጠናክርልናል። በየቀኑ ባለን ነገር አላህ በሰጠን ልክ ማመስገን፣ አላህን መጠየቅ፣ መልካም ነገራቶችን አላህን እንድናስታውስ የልባችን እርካታና ሰላምን ይሰጠናል ማለት ነው። ሁልጊዜ ማመስገን አላህ እውነት ሁልጊዜ ምስጋና በጣም ምርጥ ነገር ነው። ቢኖራችሁም ባይኖራችሁም አልሐምዱሊላህ። ምን ይባላል እንደውም ኑህ ዓለይሂ ሰላም በቃ ውሃ በቀመሱ ቁጥር በጣም የሚያመሰግኑ ባሪያ ነበሩ ይባላል። በጣም በትንሽ ነገር በቀመሱ ቁጥር፣ ትንሽ ነገር የሆነ በቃ መልካም ነገር ባገኙ ቁጥር ኑህ ዓለይሂ ሰላም ፈጣሪያቸውን በጣም አመስጋኝ ነበሩ። እና በቃ ባገኛችሁት አጋጣሚ አመስግኑ። በቃ አልሐምዱሊላህ ስትሉ ደስ ይላቸዋል። ፈጣሪያችሁ በራሱ አላህን አመስጋኝ ባሮቹን ይወዳል። እዛ ከአላህ ጋር ያላችሁ ግንኙነት በራሱ የተጠናከረ ይሆናል ማለት ነው። እና ሁልጊዜ አመስግኑ አላህን፣ አልሐምዱሊላህ በሉ ባላችሁ ነገር። የሰው ልጅ የሌለውን ሳይሆን ያለውን ነገር ባለው ነገር ላይ ነው አላህን ማመስገን ያለበት። የሌለውን ነገርማ ያኔ የሌለን ነገር በአላህ ምርጫ ውስጥ በቃ ይሄ የአላህ ምርጫ ነው ብሎ ያን ያለውን ነገር እየተጠቀመ ያንን ደግሞ በአላህ ፈቃድ መጠበቅ ነው እንጂ አላህን ማማረር እንደዚህ ምናምን ይሄ ሀቂቃ ሰላምን የሚነሳ ነገር ነው። ከፈጣሪያችን ጋር ያለን ግንኙነት በጣም የሚያበላሽ ነገር ቢኖር አላህን ማማረር ነው። ሁልጊዜ በትንሹም በትልቁም ልናመሰግነው ይገባል ማለት ነው። ኢንሻአላህ ያው ከአላህ ጋር ያለን ግንኙነት ለማጠናከር ከሚረዱ ነገራቶች በጥቂቱ እነዚህን ይመስላሉ። ኢንሻአላህ አላህ የምንጠቀምበት ያድርገን። ወሰላሙ አለይኩም ወረህመቱላህ።